ጤና ይስጥልኝ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች እንደምን አላችሁ? ዕለተ ማክሰኞ መጋቢት 24 2011 ዓ.ም. ላይ እንገኛለን። ኢትዮ ዜናን subscribe በማድረግ ከኛ ጋር ቆይታ እንድታደርጉ ጋብዘናል። ከትናንት በስቲያ እንግዲህ በአሜሪካ በተደረገ ህዝባዊ ውይይት ላይ የኢሳት ጋዜጠኞች ትችት እንደቀረበባቸው በተለይም ደግሞ ኤርሚያስ ላይ የሰላ ትችት እንደቀረበበት ገልጸን ነበረ። ኤርሚያስ ደግሞ እዛው መድረኩ ላይ የሰጠውን ምላሽ እዚሁ ላይ ይዘን እንቀርባለን። ኤርሚያስ እንግዲህ በመድረኩ ላይ ባቀረበው ገለጻ ማለት ነው የኋላ ታሪካችን ለመምዘዝ የሚጣደፉ ኃይሎችን ተመልክተናል። በተለይም ደግሞ የኢህአዲግ ሰዎች ነበሩ፣ ከዛ በተጨማሪም የህወሓት ተላላኪዎችም ነበሩ በሚል እንዲሁ ሲነሳ አድምጠናል። ነገር ግን ይህ ጉዳይ ምናልባት ለእኛ ኢህአዲግ ቀደም ብሎ የኢህአዲግ አባል መሆናችን መሰናክል እና ኪሳራ ከመሆኑ ውጪ ለህዝቡ ግን እንደ ሀብት የሚቆጠርና አሁን ለደረስንበት ደረጃም ያደረሰን ነው ብሏል። ከዛ ውጭ ግን የፖሊሲ ለውጥ አለማድረጉ ኢህአዲግ በአሁን ወቅት ድጋፋችንን እንዳንሰጠው አድርጎናል የሚል ነገር አንስቷል። ከዛ በተጓዳኝ የኢህአዲግ አባል ለመሆን የብሔር ጭቆና እንዳለ ማመን ግድ ነበር ከዚህ ቀደም። አሁን ግን የለማ team ሲመጣ የመደብ እንጂ የጭቆና በተለይም ደግሞ የብሔር ጭቆና አለመኖሩን መግለጹና ሁሉም እኩል መሆኑን መግለጹ ለሁሉም አስደሳች ነበረ። ነገር ግን ከዛ በኋላ እየመጡ ያሉ ለውጦች ደስተኛ እንዳንሆን አድርገውናል የሚል ነገር አንስቷል። በተለይም ደግሞ ለማና አብይ ፓርቲያቸው በአዲስ አበባ ጉዳይ የያዘውን አቋም በግልጽ ወጥተው መተቸት ይኖርባቸዋል የሚል ነገር እንደዚሁ አያይዞ አንስቷል። አዲስ አበባ የሁሉም ነች። ብሔር የሚከፋፍል ነገር ሊኖር አይገባም። የትኛውም ብሔር በአዲስ አበባ ኑሮውን፣ ትምህርቱና የተለያየ የስራ ሁኔታውን ካደረገ አዲስ አበቤ ነው የሚል ነገር አንስቷል። ከዛ ውጪ ተባብረን የምንሰራ ከሆነና በተለይም ደግሞ አዲስ አበባን ወደ ቀድሞ ክልል 14 ለመለወጥ ጥረት የምናደርግ ከሆነ ኢህአዴግን በምርጫ 100% መዘረር እንችላለን የሚል ነገር አንስቷል። ከዛ ውጪ በአብይ በኢንሳ የነበረውን ቆይታ በተመለከተ ያወጡትን መረጃ ዶክመንቱ እንደ ወንጀል ሊታይ አይገባም። ከዛ ውጭ ግን ፍረጃ ከሆነ ውሸት ስለመሆኑ ማመሳከር ይችላሉ የሚል ነገር አንስቷል። ከዛ በተጓዳኝ በዋናነት የአዲስ አበባን በተመለከተ አዲስ ንቅናቄ እንደሚያስፈልግና የእስክንድር ነጋ አካሄድም አዋጪ እንደሆነ በተለይም ደግሞ አዲስ አበባ የሁሉም መሆኗ እስኪረጋገጥ ድረስ ከእስክንድር ጋር መጓዝ እንደሚገባም እንደዚሁ አያይዞ ገልጿል ማለት ነው። አድማጮቻችን ኢትዮ ዜናን subscribe በማድረግ ከኛ ጋር ቆይታ እንድታደርጉ